ሰላም ጤና ይስጥልኝ። የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ይዘን መጥተናል። ከኛ ጋር እንድትሆኑ ጋብዘናችኋል። ቅድሚያ በዋና ዋና ዜና፣ የትግራይ ጤና ስርዓት ሙሉ በሙሉ መውደቁ ተገለጸ። የትግራይ መንግስት ከጎረቤት አፋር ክልል ጠቅልሎ መውጣቱን በድጋሚ አስታወቀ። በጎንደር ከተማ አንድ የሙስሊም አባት ቀብር ስነ ስርዓት በታደሙ ሰዎች ላይ ቦምብ ተወርውሮ የሰው ሕይወት ማለፉ ተሰማ የሚሉ ዜናዎችን በዝርዝር እናያለን። አብራችሁን ሁኑ። የትግራይ ጤና ስርዓት ሙሉ በሙሉ መውደቁ ተገለጸ። ትግራይ ከሌላው ዓለም ጋር እንዳትገናኝ መውጫ መግቢያ ከተዘጋባት ከ540 ቀናት በላይ ሆነዋታል። የብልጽግና መንግስትም ጠላቴ ነው ከሚለው የትግራይ መሪዎች ጋር ላልተገደበ የጊዜ የሰብአዊነት ተኩስ አቁም አድርገናል ካሉ አንድ ወር አልፈዋል። በተመድና ሌሎች ዓለም አቀፍ አጋር አካላት ወደ ትግራይ መግባት ካለባቸው ከተባሉ 3800 የእርዳታ ጭነቱ መኪኖችም ከእነዚህ ቀናት በኋላ እስካሁን የትግራይ ምድር የረገጡ መኪኖች ግን 144 ብቻ ናቸው። ይህንን ማለት ከኢላማው አንጻር 3.7% ነው እንዲገባ የተፈቀደው ማለት ነው። ከዚህ ጋር ተያይዞ ቅድመ ሁኔታው አልተሟላም፣ የትግራይ ተዋጊ ኃይሎች ከአፋር ጠቅልሎ እንዲወጡ የሚል የነበረ ሲሆን በጥሪው መሰረት የትግራይ መንግስት ሰራዊቴ በቋሚነት ከአፋር አውጥቼዋለሁ ማለቱ በተለያዩ ዓለም አቀፍ ሚዲያዎች መገለጹ ይታወሳል። ነገር ግን ወደ ትግራይ የሚገባው የእርዳታው ፍሰት ያልተገደበ ሊሆን አልቻለም። ትግራይን በከበባ እያስራባት ያሉት ኃይሎች ቀጣይ ፍላጎትና ጥያቄዎች የትግራይ መንግስት እንደ አምናው ታህሳስና ጥር ወር ከመቀሌ ወደ በረሃ ይውጡልን ሊሆን እንደሚችል ብዙ የተጋሩ ግምት እንዲሆን አድርጎታል። የብልጽግና መንግስት ከበባውን ለመክፈት ፍላጎት ቢኖረው ህዝብ የሚገለገልባቸው ተቋማት እንደ ቴሌ፣ ባንክና ሌሎች አገልግሎቶችን መልሶ ማስጀመር ይችል ነበር። ትግራይ ስትዘመት ምንም ነገር እንዳይቀር ተደርጎ ስለተሰራ የነበሯት የጤና አጠባበቅ ስርዓት በተቃዋሞቿ ውድመት ምክንያት እንደጠፋም እየተገለጸ ይገኛል። The New Humanitarian የሚለው የሚዲያ ገጽ የትግራይ ጤና ስርዓት ሙሉ በሙሉ መውደቁን ከሰራተኞቹ መረጃ ማግኘቱን ገልጿል። The New Humanitarian ከትግራይ የጤና ባለሙያዎች መረጃም በስልክ አግኝቻለሁ ብለው ባሰፈረው ዘገባ እጅግ የከፋ የሕክምና ቁሳቁስ እጥረት ከመከሰቱ የተነሳ የመጠቀሚያ ጊዜ ያለፈባቸው መድኃኒት እንዲጠቀሙ መገደዳቸውና እንደ ቲቢ፣ HIV፣ ስኳርና የካንሰር ታማሚዎች ምንም አይነት ሕክምና እርዳታ እየተደረገላቸው አለመሆኑንም አብራርቷል። ድርጅቱ በተጨማሪ ታማሚዎች ሲመጡ የቆየ ልብስ ካላቸው ቀዶ ጥገና ለሚደረግላቸው እንደ ፋሻ ለመጠቀም ይዘው እንዲያመጡ ይገደዳሉ። አንድ ጊዜ ከተጠቀምክበት በኋላ የምትጥለው እንደ ጓንትና ሌሎች መሳሪያዎችን መልሰን እየተጠቀምንበት እንገኛለን ብለውኛል ብለዋል The New Humanitarian። በአጠቃላይ የትግራይ በጤና ላይ ያለው ቀውስ በ21ኛው መቶ ክፍለ ዘመን ያለው ሳይሆን የ16ኛውና 17ኛው መቶ ክፍለ ዘመን ያለው ይመስላል ሲሉም ዶክተሮቹን እንኳን ለማከም ለራሳቸው ምግብ ፍለጋ መውጣታቸውም ነው የገለጸው። ትግራይ ውስጥ የነበሩ የሕክምና ዶክተሮች ከግማሽ በላይ ከመኖሪያ ቀያቸው በመፈናቀልና ምግብ ፍለጋ በመውጣት ከስራቸው ውጭ መሆኑንም ስሙ እንዲጠቀስ ያልፈለገው የክልሉ ጤና ቢሮ ላይ የሚሰራ መረጃው አጋርቶኛል በማለት ሐሳቡን ሲያጋራ፣ አንድ የ20 ዓመት እናት መንታ ልጆቿን ለመገላገል ስትል በጎረቤቶቿ ከእንጨት በተሰራ ቃሬዛም ለ18 ያክል ወደ አይደር ሆስፒታል ቢያመጧትም መንገድ ላይ አንድ ልጅ ብቻ መሞቱንና እሷም በፌስትላ መጠቃቷንም ሲናገር፣ ሌላኛዋ የ13 ዓመት ሴትም በደም እጥረት ምክንያት ሕይወቷ ማለፍ ነግሮኛል ብለዋል The New Humanitarian። The New Humanitarian ያገኘው መረጃም ከጦርነቱ በፊት ከ58 ሺህ በላይ ከኤችአይቪ ጋርና ከ64 ሺህ በላይ ከግፊት ጋር በተያያዘ በቋሚነት ሕክምና ሲከታተሉ የነበሩ ሰዎች አሁን የት እንዳሉ ህልውናቸው እንዳልተረጋገጠ አሳውቀዋል። በአካባቢያቸው እንዳይታከሙ 90% የሕክምና ተቋማት ወድመዋል። የተቀሩት መድኃኒትና የሰው ኃይል የሌላቸው በመሆኑ የተከሰተው የጤና ቀውስ ነው ብሏል። የትግራይ መንግስት ከጎረቤት አፋር ክልል ጠቅልሎ መውጣትን በድጋሚ አሳውቀዋል። የትግራይ መንግስት ይህንን ያሳወቀው በመንግስቱ ቃል አቀባይ አቶ ጌታቸው ረዳ በኩል አድርጎ ሲሆን መረጃው ለዓለም አቀፍ ማህበረሰብ የተላለፈ የመጨረሻ መልእክት ይመስላል። ለዓለም አቀፍ ማህበረሰብና ሌሎች የሚመለከታቸው አካላት ያስተላለፉት የቃል አቀባዩ መልእክት በእርግጠኝነት የምናሳውቀው ተጨባጭ ማስረጃ አፋር ላይ የቀረ የትግራይ ሰራዊት በፍጹም የለም። የአዲስ አበባ ባለስልጣናት ይህንን አብጠርጥረው ያውቃሉ። ከእነሱ በተሻለ ደግሞ በቅርበትም በርቀትም ታውቃላችሁ። ነገር ግን አሁን መነገር ያልነበረበት የትግራይ ከበባ እንደቀጠለ መሆኑ ነው ብለዋል በትዊተር ገጻቸው።
አቶ ጌታቸው ይህንን መልእክት ያሰፈሩት ምናልባትም የአፋር ክልል የሰላምና ጸጥታ ቢሮ ኃላፊ ኢብራሂም ሁመድ መሐመድ የትግራይ ኃይሎች ከአብዛኛው የክልሉ ስፍራ ቢወጡም ሙሉ በሙሉ ግን ከክልሉ ግዛት አልወጡም በማለት ለውጭ ሚዲያ ከሰጡት የማደናገሪያ ሀሳብ ሊነሳ እንደሚችል ይገመታል። ከዚህ ቀደም አቶ ጌታቸው የትግራይ ሰራዊት ከአፋር ክልል ማስወጣት ያስፈለጋቸው ዋና ጉዳይ የሰብአዊ እርዳታ ትግራይ ክልል እንደ ልብ ሊገባ ይችላል የሚል ተስፋ ስላላቸውና ከአፋር ክልል ሙሉ በሙሉ ለቀው መውጣታቸው ለሮይተርስ የዜና ወኪል ተናግረው ነበር። ውሸትና ማታለል የለመደባቸው ተላላኪዎቻቸው እንደ አቶ ኢብራሂም አይነት ግን በግልጽ የሚያመጡት ቀጣይ ከመቀሌ ይውጡልን የሚል ከመጠየቅ ይልቅ ገና ከአፋር ድንበር ያለቀቁ መኖራቸው ነግሮኛል ብሎ ቢቢሲ ዘግበዋል። አቶ ጌታቸው ረዳም የዚህን ውሸት በማጋለጥ ያልተገደበ ሰብአዊ እርዳታ እንዲገባ የሚከለክል ምንም ነገር አለመኖርን ለማስታወቅና ከዚህ መፍትሄ ካልተገኘም ከበባውን በኃይል ለመስበር ማሰባቸው መገንዘብ ቀላል መሆኑ ያሳያል እየተባለለት ይገኛል። በጎንደር ከተማ አንድ የሙስሊም አባት ቀብር ስነ ስርዓት ላይ በታደሙ ሰዎች ላይ ቦምብ ተወርውሮ የሰው ሕይወት ማለፉ ተሰማ። የሼኽ ከማል ለጋስ ቀብር ስነ ስርዓት ላይ በተገኙ የጎንደር ሙስሊሞች ላይ በተወረወረ ቦምብ እስካሁን በተገኘው መረጃ መሰረት በጥቃቱ 14 ሰዎች መሞታቸውና አምስት መስጂዶችን መቃጠላቸውና ወደ 21 አካባቢ የሙስሊም ቤቶች መቃጠሉ ነው እየወጡ ያሉ መረጃዎች የሚጠቁሙት። በከተማውም ከፍተኛ የሆነ ውጥረት እንዳለ ከቦታው የሚመጡ መረጃዎች የሚጠቁሙ ሲሆኑ፣ በቅርብ ጊዜ በሃይማኖት ልዩነት ምክንያት እየተፈጠሩ ያሉትን ግጭቶች እየተባባሰ የመጣ ሲሆን፣ በተገኘው መረጃ መሰረት ጎንደር ውስጥ ሙስሊም አያስፈልግም፣ ሙስሊም መጤ ነው፣ ጎንደር የክርስቲያን ሀገር ናት የሚሉ ወጣቶች በልብሳቸው ላይ አረንጓዴ፣ ቀይ፣ ቢጫ የለበሱ ተኩስ እንደከፈቱባቸው ተመላክቷል። ይህንን ችግር በበላይነት ሀገሪቷን መቀመቅ ያወረዳት የአሃዳዊነት አስተሳሰብና የህዝቦች ብዙሃነት ያለመቀበል የወለደው ችግር ሲሆን፣ አዲስ አበባ ቤተል አካባቢ የሚገኙ የእስልምና ሃይማኖት ተከታዮች ተቃውሟቸውን ሲያሰሙ በቢላል ቲቪ ላይ እንዲህ ትናንት ማታ ተስተውሏል። ብልጽግና ሁሉንም ሃይማኖት ላይ ጣልቃ እየገባ መጽሐፍ ቅዱስና ቅዱስ ቁርአን ቢያስተምርና ቢሰብክም ችግሩ ስርዓቱ የወለደው በመሆኑ ማስቀረት አልቻለም። እንዲያውም ከሰሞኑ ያለው ሽርጉድ በመመልከት ሌላ የተመቻቸ ሙድ ላይ መሆናቸው ነው የሚያሳየው። እስልምናን ወክዬ እኔ የኢፍጣር ፕሮግራም አስተናጋጅ ካልሆንኩ አይነት ስራ ላይ ተጠምደው ይገኛሉ። የኢትዮጵያ ኒውስ ኤጀንሲ የትላንት ዜናው አዲስ አበባ መንግስት ለሼሆችና ጳጳሳት ማዕድ አጋርቷቸዋል፣ እንዲሁም አርብ የጎዳና ላይ ኢፍጣር መዘጋጀቱን ነው እየዘገበ የሚገኘው። ፕሬዚደንት ኤርዶሃን ታሪክን በደንብ ተማር በማለት የአሜሪካ አቻቸውን ስለ አርመን የተናገሩት ተቃወሙ። በቱርክ የሚገኙ አርመኖች በመጀመሪያ የዓለም ጦርነት የደረሰባቸውን መጥፎ ሁኔታ በቱርክ ተሰባስበው እያሰቡት ይገኛሉ። ኤርዶሃን ፕሬዚደንት ባይደን በፈረንጆቹ በ1915 በአርመን የተካሄደውን ክስተት ለሁለተኛ ጊዜ የዘር ማጥፋት ድርጊት ነው ብለው መግለጻቸው ተቃውመዋል። አርሜኒያም ቱርክ አዲስ የዘር ማጥፋት መንገድ ላይ ነች በማለት እየከሰሰች ትገኛለች። በአርሜኒያ ተደርጓል ስለተባለው ውንጀላ በጥቂት ሀገራትና ፓርላሜንቶች የሚሰጠው አስተያየት በቱርክ መንግስት ተቀባይነት የለውም ያሉት ፕሬዚዳንቱም፣ ፕሬዚደንት ባይደን ለ1915 የአርመን ክስተት በውሸትና በሐሰተኛ መረጃ ላይ የተመሰረተ ነው ብለዋል። ባይደን ታሪክን በደንብ መማር አለበት፣ ይህንን ሳያውቅ ቱርክን ለመከራከር መሞከሩን ይቅር አንለውም ብለዋል የቱርኩ ፕሬዚዳንት። የአርመን ሰዎች በዚህ የአርመንና የቱርክ ህዝብን ለማጋጨት ዓላማው ባደረገው ግብዝ አመለካከት ሲጎዱ ነበር፣ ይጎዳሉም ብለዋል ፕሬዚዳንት ኤርዶዋን። በቱርክና በአርመን መካከል ያለፈ ቁርሾ ከማጋነን ይልቅ ሰላማዊ ግንኙነት መገንባት አስፈላጊ መሆኑን የገለጹት ፕሬዚዳንት ኤርዶሃን የቱርክ ላሉት የአርመን ፓትርያርክ መልእክት መላካቸውን የቱርክ ፕሬዚዳንት የቢሮ ኮሚኒኬሽን ክፍል አስተዋውቀዋል። ዘገባው የአልአይን ነው። ዜናዎቻችን ከማጠናቀቃችን በፊት ዋና ዋና ዜናዎችን እናስታውሳችሁ። የትግራይ የጤና ስርዓት ሙሉ በሙሉ መውደቁ ተገለጸ። የትግራይ መንግስት ከጎረቤት አፋር ክልል ጠቅልሎ መውጣቱን በድጋሚ አሳወቀም። በጎንደር ከተማ አንድ የሙስሊም አባት ቀብር ስነ ስርዓት በታደሙ ሰዎች ላይ ቦምብ ተወርውሮ የሰው ሕይወት ማለፉ ተሰማ የሚሉ ዜናዎችን አስደመጥናቸው። ከኛ ጋር ስለነበራችሁ እናመሰግናለን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋረይ ሰጋር ሰጋር።
እምቢ፣ ኣነስ ኣይግዛእን እየ፣ እምቢ፣ ኣነስ ኣይስኮንን እየ።